ቡሄ መነሻ ታሪካዊ ዳራው ሃይማኖታዊ ቢሆንም ባህላዊ እሴቶች ታክለውበት በኢትዮጵያ በድምቀት ከሚከበሩ በዓላት አንዱ ነው። እናም የቡሄ ጨዋታ ዛሬ ላይ ለአዛውንቶችና አዋቂዎች አይረሴ የልጅነት ጨዋታ ትውስታቸው፣ ለታዳጊዎች ደግሞ በየዓመቱ በናፍቆት ጠብቀው በደስታ የሚጫወቱት፣ ከወላጆቻቸውም ስጦታና ምርቃትን የሚቸሩበት በዓል ነው። ቡሄ ሃይማኖታዊ መሰረት ቢኖረውም ባህላዊ ቀለምን ተላብሶ አብሮነት የሚጋመድበት ባህላዊ ሀብት ነው ይላሉ በቡሄ ዙሪያ ጥናት ያደረጉ የባህል ተመራማሪዎች።
መሰረቱ መጽሐፍ ቅዱስ ነው። ሃይማኖታዊ ድንጋጌውም ከኦርቶዶክስ ቤተክርስቲያን ጋር የሚገናኝ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን በተለየ ድምቀት የምታከብረው በዓል ነው። ይህ ምን ማለት ነው? ሃይማኖታዊ መሰረት ነው ያለው። ነገር ግን ኢትዮጵያዊ ባህል ስለለበሰ ደግሞ የሁሉም ሀብት ሆኗል።
የቡሄ በዓል አከባበር የኢትዮጵያውያን የመጠያየቅ እሴት የሚታይበት፣ ፈጠራ የሚጎለብትበት፣ የነገ ሀገር ተረካቢ ሕፃናት ኃላፊነት መውሰድን የሚለማመዱበትም ነው እንደ ባህል ተመራማሪዎች እይታ።
ቡሄ ላይ ዘመድ ይጠያየቃል። ዘመድ የሚጠያየቀው ዳቦ ተጋግሮ ነው። አንዳንድ ቦታ ሙሉ ድፎ ዳቦ ይጋገርና ላበ ልጅ ወይም ለክርስትና ልጅ ተብሎ ይላካል። የግድ ነው የሚላከው ቡሄ ላይ ነው። ሌላ ቦታ ደግሞ ሙልሙል ይጋገርና በልጆቹ በህፃናቱ ልክ ሙልሙል ይላካል። በ12 ይጋገርና በ13 ጠዋት ይላካል። ፈጠራም አለበት። አንድ ልጅ ጅራፍ ሲገምድ ፈጠራ አለው። ዜማውን ይለዋል። ቀድሞ ነው የሚዘጋጁት። ቀድሞ ስለሚዘጋጁ በደንብ ዜማውን የሚችል ሰው፣ ድምፁ መውጣት የሚችል፣ ለረጅም ሰዓት ዜማውን ማለት የሚችል ልጅ ይመረጣል እንዲያዜም። አንዱ ደግሞ የሚሰጠውን ስጦታ እንዲይዝ ይመረጣል። አንዱ ደግሞ አለቃው ነው ይመረጣል። ስለዚህ እነኚህን ልጆች ኃላፊነት የሚማሩበት ነው። ከቤት ወጥተው ደግሞ ራሳቸውን ችለው አንድ ቀን መዋል በራስ መተማመናቸውንም እንዲያዩ ያደርጋቸዋል። እኩዮቻቸውን ሲያዩ ደግሞ መልካም የሆነ ፉክክር ይኖራል በመካከላቸው። እከሌ እኮ በደንብ ነው የሚያዜመው፣ እኔ ለምን እንደሱ አልችልም የሚል ፉክክር ይፈጠራል። እንዲተዋወቁም ያደርጋቸዋል። የአንድ ሰፈር ልጆች ይተዋወቃሉ። ካደጉ በኋላ እንግዲህ መልካም ትዝታን ደግሞ የሚያኖሩበት ነው። የልጅነት ጊዜያቸውን የሚያስታውሱበት፣ አካባቢያቸውን በደንብ የሚያውቁበት ነው።
የቡሄ በዓል ሕፃናት በዜማና ግጥም አባወራና እማወራዎችን እያሞካሹ ስጦታ የሚያገኙበት በመሆኑ በውስጡ የጥበብ ፈጠራና ስነ ምግባር እሴትንም የያዘ ነው።
እንደ ቡሄ አይነት በዓላት በተለያየ ማህበረሰብ ክፍል የሚከበሩት፣ በተለያየ ማለት ሽማግሌው እንደ ሽምግልናው፣ ሴቶች እንደ ሴትነታቸው፣ እረኞች እንደ እረኝነታቸው፣ ቆሎ ተማሪ እንደ ቆሎ ተማሪነቱ፣ የከተማ ሰው እንደ ከተማ ሰውነቱ የሚያከብራቸው ብዙ አይነት role ነው ያላቸው። ዝም ብሎ በዓል መሆን ብቻ አይደለም ሚናቸው። ከበዓልነትም በላይ ለምሳሌ ethics አለ እዚያ ውስጥ፣ aesthetics አለ። Ethics የምንለው በግጥሞች ውስጥ ethics ን የምናስተምርበት፣ በዘፈኑ ግጥም ውስጥ፣ በጭፈራው ግጥም ውስጥ ምግባር የምናስተምርበት፣ የኔማ እከሌ የፈተለችው የሚለው ሲያሞካሻት እኮ ነው። እንዴት ያለች የተከበረች ወይዘሮ ናት ሙያ ምትችል። አይ በዚያ ውስጥ ethics አለ። በሌላ አንጻር ደግሞ ጨፋሪዎቹም ራሱ አለባበሳቸው፣ ባህል ወግ አከባበራቸው፣ ደንብ አሰራራቸው እንደዚህ እንደዚህ አሁን ethics። ቀጥሎ ደግሞ ቅድም እንዳልኩት aesthetics ም አለ። ግጥም መፍጠር መቻል፣ ድምፅ ማውጣት መቻል፣ መወዛወዝ መቻል፣ ልብስን ማሳመር መቻል፣ ፀጉርን ማሳመር መቻል። እነዚህ እኮ አሁን በዚህ በዘመናዊ አሁን ሰለጠነ በሚባለው ዓለም ውስጥ እያንዳንዳቸው profession ናቸው።
የቡሄ በዓል አከባበር ከቦታ ቦታ ውስን ልዩነቶች ቢኖሩትም በአብላጫው ግን በተቀራረበ መልኩ የሚከበር ነው። ለዚህም የሁሉንም በማጥናት በፌስቲቫል ደረጃ የሚከበርበትንና ከፍተኛ የቱሪስት መስህብ እንዲሆን ሊሰራ እንደሚገባም የባህል ዘርፍ ምሁራኑ ምክረ ሀሳብ ነው።
ባህል ላይ የሚሰሩ ተቋማት አሉ። በሚኒስቴር ደረጃ ባህል ላይ የሚሰራ ተቋም አለ። ይሄ ተቋም ደግሞ ለዘመናት የቆየ ባህል ነው። ግን ይሄ ነው የሚባል የተጻፈ መረጃ የለውም። የሁሉንም ማጥናት ያስፈልጋል። የሁሉንም አጥንቶ የሚቀራረቡበት ብዙ ነገር አላቸው። የሚቀራረቡበትን የጋራ አድርጎ የሚመጣበት መንገድ ሁሉንም አጥንቶ ለየብቻ ካስቀመጡ በኋላ ደግሞ የጋራ የሆነውን አውጥቶ አንድ ትልቅ ፌስቲቫል የኢትዮጵያውያን የቡሄ ፌስቲቫል ብሎ ስሙን ጭምር ማስቀጠል የሚችል ተቋም ስለሆነ በደንብ ማጥናት ያስፈልጋል፣ መሰነድ አለበት። ለዚህ ደግሞ አሁን ጥሩ ጊዜ ነው ያለው።
ቡሄ በጋራ መስራትን፣ መተሳሰብን፣ ሰላምን፣ በልዩነቶች መቻቻልን የነገ ሀገር ተረካቢ ሕፃናት የሚማሩበት በዓል መሆኑንም የባህል አጥኚዎቹ ገልጸዋል።
የኔ ጌታ ጌታ ትንበለት ዝናቡ መጣ። አብዬ።